ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እስኪ ሁላችንም እንቆምና ከሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ ያለውን ፈጠን ብዬ አነባለሁ። ከቁጥር 1 ጀምሮ እስከ 18 ያለውን ፈጥኜ አነባለሁ። ሳኦል ግን የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳደኛለህ የሚል ድምፅ ሰማ። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያዩ እንደ ዲዳዎች ቆሙ። ሳኦልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ፣ እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳኦል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተቀመጠ፣ መብልም በልቶ በረታ። ክብር ለእግዚአብሔር ይሁን። ቅዱስና ዘላለማዊ የሆንክ እግዚአብሔር አምላካችንና መድኃኒታችን ሆይ በዚህ ምሽት ደግሞ በመካከላችን ስላለህ በኢየሱስ ክርስቶስ ስም እናመሰግንሃለን። ከክፉ ሁሉ የሰወርከን፣ በመውጣት በመግባታችን የጠበቅከን፣ ዛሬም ደግሞ በዚህ ጉባኤ መካከል እንድንገኝ እንቅፋቶችን ሁሉ ከኛ ያስወገድክ እግዚአብሔር ሆይ እናመሰግንሃለን። አሁን ደግሞ የቃልህን ደጆች ከፍተህ እንድታስተምረን ለነፍሳችን ምግብ የሚሆን የሕይወት ቃል ካንተ ዘንድ እንዲለቀቅልን በኢየሱስ ክርስቶስ ስም እጸልያለሁ። መንፈስ ቅዱስ እርዳን፣ ሰሚውንም ተናጋሪውንም እርዳ። በእኔ ውስጥ አልፈህ ጌታ ሆይ ለልጆች የሚገባቸውን የሕይወት ቃል እንድትሰጥ እኔ እለምንሃለሁ። ለእያንዳንዳችን በሚገባን መንገድ ስለምትናገረን አመሰግንሃለሁ። የክፋት አሰራርና ኃይል ሁሉ በናዝሬቱ በኢየሱስ ስም የታሰረ ይሁን። ተርፎ ያለውን ጊዜ ባርክልን በጌታ በኢየሱስ ክርስቶስ ስም አሜን። እንዴት ናችሁ? በድጋሚ ጌታ የተመሰገነ ይሁን። ሳምንታችሁ እንዴት ነበረ? Bible study ላይ ብዙ ጊዜ ይሄን እንነጋገራለን። የሙሉ ጊዜ አገልጋዮች Bible study አለና ስንጀምር ሳምንትህ እንዴት ነበር፣ ሳምንትሽ እንዴት ነበረ እየተነጋገርን ጥሩም መጥፎም የሆነውን ነገር እንነጋገርና እንጸልያለንና ሳምንታችሁ እንዴት ነበር? አሁን ሁላችሁ እንድትመልሱ ሳይሆን ጌታ ግን ከእናንተ ጋር እንደነበረ አምናለሁ። ጌታ ረድቶን ለዚህ ጊዜ ስለበቃን እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እንግዲህ ከእናንተ ጋር የእግዚአብሔርን ቃል ከሐዋርያት ሥራ ምዕራፍ 9 እንጀምርና ከዛ ያው ሐዋርያት ሥራ ውስጥ ነው የምንጨርሰው። በጣም የሚያስደንቅ፣ በጣም ስጸልይ ነበርና የሳኦልን ሕይወት በደንብ አድርጌ እንዳይ የረዳኝ ጊዜ ነው ሰሞኑንና እግዚአብሔር አምላክ ሳኦል ከተጠራበት ቀን ጀምሮ ልክ ተጠራ፣ 3 ቀን ተኛ፣ አልበላም አልጠጣም። ከዛ ሐናንያ መጥቶ እጁን ጭኖ ከጸለየለት በኋላ ከዓይኑ ላይ ቅርፊት ከወደቀ በኋላ immediately ያደረገው ወንጌል አገልግሎት ነው። ወደ ወንጌል ሄደው በዛው ለተገለጠለት በደማስቆ ለተገለጠለት ጌታ ዋጋ ለመክፈል የተዘጋጀ ነው የሆነው። እና እዚህ ቦታ ላይ እግዚአብሔር አምላክ ወይም ደግሞ ጌታ ኢየሱስ ክርስቶስ ለሐናንያ ሲነግረው ተልእኮ እሰጠዋለሁ። ተልእኮው ደግሞ የሐዋርያው ጳውሎስ ምንድነው? አንደኛ በአሕዛብ ፊት እንዲቆም፣ ሁለተኛ በእስራኤል ሕዝብ ፊት እንዲቆም፣ ሶስተኛ ደግሞ በነገስታት ፊት እንዲቆምልኝ ነው። ይሄ ለኔ የከበረ ዕቃዬ ነው፣ አገልጋዬ ነው። ደግሞ ስለኔ ምን ይቀበላል? ብዙ መከራ ይቀበላል። ሰው መከራ ለመቀበል ፈቃደኛ ሆኖ ሲመጣ ይገርማል። የገረመኝ ግን ሐናንያ መከራ ትቀበላለህ ብሎ አልነገረውም። እግዚአብሔር ለሐናንያ ነው የነገረው። ሐናንያን ምን አለው? በአሕዛብም በእስራኤልም ሕዝብ ፊት በነገስታት ፊት የሚቆም የከበረ ምኔ ነው? ዕቃዬ ነው። ስለኔ ደግሞ ስለ ወንጌል ደግሞ ብዙ መከራ ምን ያደርጋል? ይቀበላል። እና ሐናንያ ግን ምንድን ነው ያለው? ጌታ እንደጠራውና ላንብብላችሁ እሷን ክፍል ከቁጥር 15 ጀምሮ። ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየኝ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ ነው ያለው እንጂ ስለ ስሙ መከራ ትቀበል ዘንድ አላለው። በቃ እንድታይ በመንፈስ ቅዱስ ኃይል ደግሞ እንድትሞላ ተልኬያለሁ አለው። ከዚያ በኋላ ያሉትን ክፍሎች ተመልከቱ። ከዚያ በኋላ በቀጥታ አይኑ ከበራ በኋላ የሄደው ወደ ደማስቆ ነው። ክብር ለእግዚአብሔር ይሁን። ወደ ተገለጠለት ታሪኩ ወደ ተለወጠበት ቦታ የጌታን የኢየሱስ ክርስቶስን ድምጽ ወደ ሰማበት ቦታ ሄዶ እዛ ቦታ ላይ ሄደና ምን አደረገ? ወንጌል መመስከር ጀመረ። እኔ የሚያሳዝነኝ ሳኦል በአገልግሎቱ የመጀመሪያ ቀን ነው መከራ የተቀበለው። ተቃዋሚዎች እዛው አይሁዶች ምንም እንኳን በደማስቆ ምድር ቢሆን በደማስቆ ምድር የነበሩ አይሁዶች ነበሩ፣ በምኩራብ ውስጥ ያሉ። ለነሱ ነው ሄዶ ቁጥር 20 እና 21 እስከ 23 እስከ 22 ብታነቡ በዛ ቦታ ካሉት ደቀ መዛሙርት ጋር ጥቂት ከቆየ በኋላ ወዲያው ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። የሰሙትም ተገረሙ። እንዴ ይሄ እነዛን አማኞችን ሲያሳድድ የነበረ አይደለም እንዴ? አሁን እንዴት ተመልሶ ደግሞ ስለ ክርስቶስ ይናገራል? ብለው አይሁዶች እንደውም እሱን ለመግደል ተመካከሩ፣ አሳደዱት። ቁጥር 22 ላይ በደማስቆ ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር። ብዙ ቀንም ሲሞላ አይሁድ ሊገድሉት ተማከሩ ይላል። ሳኦል ግን አሳባቸውን አወቀ። ይገድሉትም ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር። ደቀ መዛሙርት ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት፣ ከዚያች ከተማ አወጡት። በሌሊት ጨክነው አይሁዶች ሊገሉት። በመጀመሪያ ገና እኮ አዲስ ክርስቲያን ነው፣ ገና ሕፃን ነው። ነገር ግን ከተቀበለው ራእይ የተነሳ ያን የተቀበለውን ራእይ ከመጀመሪያው ጀምሮ ነው ማስኬድ የጀመረው። ተልእኮውን በሚገባ የሰራ ሳይቀዘቅዝ። የሳኦል ሕይወት በጣም የሚደንቀኝ ከፍና ዝቅ የሚል ነገር የለም። ጀመረ፣ እስከ ፍጻሜው ድረስ እየጨመረ የሚሄድ ግለት፣ እየጨመረ የሚሄድ የወንጌል ፍቅር፣ እየጨመረ የሚሄድ ለእግዚአብሔር መንግስት የሚቀበለው መከራ፣ ያን ሁሉ ጨምሮ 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 የጨረሰ ሰው ነው።
ክብር ለእግዚአብሔር ይሁን። ልክ በተጠራበት መጠራት፣ በተገለጠለት መገለጥ ልክ ጌታን ለማገልገል የትም ቦታ ይገባ ነበር። እና የመጀመሪያው ተደራሾች የነበሩት አይሁዶች ናቸው። ምንም እንኳን በደማስቆ ምድር ቢሆን ሄዶ በምኩራብ ውስጥ ነው ወንጌል የሰበካቸው። እነዛው የሰበካቸው ሰዎች ሊገሉት ፈለጉ። በከተማ ውስጥ በበሩ ላይ ይጠብቁት ነበር። ኋላ መጨረሻ ላይ ከዛ ወጣ። ከዛ ወጣና በቅርጫት አወረዱት። ከዛ ወደ ኢየሩሳሌም ነው የሄደው። ኢየሩሳሌም ደግሞ ሲሄድ ደቀ መዛሙርት አላመኑትም፣ ሊቀበሉት አልቻሉም። ምክንያቱም አሳዳጅ እንደሆነ ነው የሚያውቁት፣ ተቃዋሚ እንደሆነ ነው የሚያውቁት። ብዙ አማኞችን ወደ እስር ቤት አስገብቷል፣ አስገድሏል። ስለዚህ ማንም ሊቀበለው ሊያምነው አልቻለም ነበር። ግን አንድ ባርናባስ የሚባል ጥሩ ሰው አጋጠመው። ያ ሰው ከሐዋርያት ጋር አስተዋወቀው። እንደውም እንዲመሰክር ጌታን እንዴት እንደተቀበለ፣ ጌታን እንዴት እንደተገናኘው ከሰሙ በኋላ ነው የተቀበሉት። ሰምተውም በጣም በሚያስደንቅ ሁኔታ ከእሱ ጋር አብረው በቃ እንዲሰሩም አልፈለጉም። ኋላ ደግሞ ታሪኩን ሲሰሙ በማይደፈር ቦታ ላይ ሄዶ ደፍሮ ወንጌል ሰብኳል። ከግሪክ የመጡም ደግሞ አይሁዶችንም እነሱንም እንደገና እነዚህ እዛ ቦታ ላይ ደማስቆ ላይ የነበሩትንም አይሁዶች ደፍሮ እዛ መቅደስ ውስጥ ገብቶ ምኩራብ ውስጥ ገብቶ መስበኩን ሲያዩ ደነገጡ። ለሞት እንደሚፈልጉት ሲያዩ እነሱ ጋር እንዲቆይ አልፈለጉም። ወዲያው ያደረጉት ነገር ምንድነው? ወደ ቂሳሪያ ቁጥር 30 ላይ ወንድሞችም ይህን ባወቁ ጊዜ ወደ ቂሳሪያ ወሰዱት፣ ወደ ጠርሴስም ሰደዱት ይላል። እሱ ግን እዛም ሄዶ አልተቀመጠም። እዛም ሄዶ ያደረገው ነገር ቢኖር ምንድነው? ወንጌልን የሰበከው። እንግዲህ የመጀመሪያው step አይሁዶች ላይ ነበር ብዙ ነገር ያደረገ። በኋላ ግን የሚቀጥሉትን ምዕራፎች ስትመለከቱ በብዙ የአሕዛብ ከተማዎች፣ በደሴቶች፣ በትንንሽ መንደሮች፣ በተለያዩ ቦታዎች እየዞረ የእግዚአብሔርን መንግስት ወንጌል ሲሰብክ ነበረ። ደግሞ መንገዱ አልጋ ባልጋ አልነበረም። በሄደበት ቦታ ሁሉ ተቃውሞ አለው። በሄደበት ቦታ ሁሉ የሚያሳድዱት ሰዎች አሉት። በሚሄድበት ቦታ ሁሉ እስር ቤት ይጠብቀዋል፣ መወገር ይጠብቀዋል። ያን ሁሉ መከራ ግን ተቋቁሞ ወደ ኋላ ሳይሆን ወደፊት ነበር የሄደው። እኔ የጳውሎስን በጣም የሚገርም ነገር ይሄን ያየሁት። ስለዚህ ይሄ ሰው ለተልእኮ ተወለደ፣ ለተልእኮ ኖረ፣ ለተልእኮ ሞተ። በእያንዳንዷ step ስትመለከቱ ትዳር የለው፣ የኔ የሚለው ነገር የለው። ዘመኑን ሁሉ የጨረሰው ጌታ በዛች በደማስቆ ምድር ላይ በተገለጠለት ጊዜ የተናገረውን ቃል፣ ምን አደርግ ዘንድ ትወዳለህ ብሎት ከዛ በሐናንያ የተነገረውን ቃል እስከ ፍጻሜ ድረስ ጠብቆ የሄደ ሐዋርያ ነው። ሙሉን የሐዋርያትን ስራ ሐዋርያው ጳውሎስ እስካለበት ቦታ ድረስ ምዕራፎች ድረስ ስትመለከቱ በእያንዳንዱ ቦታ ላይ ልክ የእግዚአብሔር ቃል እንደተነገረው በሶስቱ group of people ቆሟል። ፊታቸው ላይ ሶስቱም group ላይ በአሕዛብ ፊት፣ በነገስታት ፊት፣ በእስራኤል ፊት። ለምሳሌ ከመጀመሪያ ከእስራኤል ልጆች ፊት ለማገልገል የጀመረበትን ተመልከቱ። እዛው ቁጥር 22 ላይ ነው። በደማስቆም ለተቀመጡት አይሁድ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር ይላል። በዚህ ወንጌል ምክንያት እንግዲህ ቅድም እንዳየነው በደማስቆ ለሚኖሩት አይሁዶች ወንጌል ከሰበከ በኋላ ሊገድሉት ተማክረው እንዳስወጡት ነው የምንመለከተው። እንደገና ቁጥር ምዕራፍ 11 ላይ ደግሞ ስንመለከት ምዕራፍ 11 ላይ በአንጾኪያ ወደዛ ወደ በአንጾኪያ ለአይሁዶች ብቻ ይናገሩ ነበር። ወንጌል ይሰበክ የነበረው እዛ አካባቢ አንጾኪያ ላይ ለአይሁዶች ብቻ ነበር። ያን ጊዜ ሐዋርያው ጳውሎስ ኢየሩሳሌም ነው ያለው። አንጾኪያ ላይ ግን በኋላ ሌሎች መጡና የግሪክ ሰዎችን አህዛብን ወንጌል እየመሰከሩላቸው በጣም ብዙ ህዝብ ዳነ። ብዙ ሰው ሲድን ይሄ ወሬ ለኢየሩሳሌም ተሰማና የተላኩት እነ ባርናባስና ሳኦል ነበሩ። ሳኦልና ባርናባስ ወደዚያ ቦታ መጥተው አህዛብን ደግሞ ማገልገል እንደጀመሩ በዚያ ቦታ ላይ ታላላቅ ነገሮች እንደ አንድ ዓመት ሙሉ ሐዋርያው ጳውሎስ በዚያ ቦታ ላይ ሲያስተምር ሲያገለግል ከቆየ በኋላ እነዛ ነቢያትና አስተማሪዎች ወይም ደግሞ ምዕራፍ 13 በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስን፣ ጌኔር የተባለው ስምዖንም፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ ሄሮድስም፣ ባለሟል ምናሄም፣ ሳኦልም ነበሩ ይላል። እነዚህ ሰዎች ባሉበት ቦታ እግዚአብሔር አምላክ ወይም መንፈስ ቅዱስ ሳኦልንና በርናባስን ምን ላደረግኳቸው ለጠራኋቸው ስራ ለዩልኝ ብሎ ሲያወጣቸው እንመለከታለን። ከዚህ ምዕራፍ በኋላ እንዳለ የሚሄዱት ቦታ ላይ የአሕዛብ ቦታ ነው። በእርግጥ በአሕዛብ ቦታ ሲሄዱ በጣም የሚገርመው ነገር በየሄዱበት ቦታ ምኩራቦች ያሉ አይሁዶችንም ያገኛሉ። የሚደንቀው ነገር ደግሞ አሕዛብ ሳይሆን በዋናነት የሚያሳድዷቸው ራሳቸው አይሁዶች ናቸው። እና እንደዛም ስደትም ሆኖ እንደዛም መከራ ሆኖ ግን ስንመለከት ወንጌሉን ያለመከልከል ሲሰሩ ነው የምናየው። አሁን እዚህ ቦታ ላይ በጣም ብዙ ስሞች ነው ያሉት። ይሄ ወደ ሴሌውቅያ፣ እንደገና ወደ ቆጵሮስ፣ ወደ ስልማና፣ ጳፉ፣ ጵንፍልያ፣ ጲስዲያ፣ በአጠቃላይ ወደ ሶሪያ ግዛቶች፣ ወደ ኤስያና ወደ አውሮፓ ግዛቶች በሚስዮናዊ ጉዞ ወንጌልን ሰብኳል፣ ሄዷል። ረጅም ማይል ነው የተጓዘው። በተለይ ሐዋርያው ጳውሎስ ለወንጌል ምናልባት በሺዎች የሚቆጠሩ ኪሎ ሜትሮችን ብዙ እንደተጓዘ፣ እየመጣ እየሄደ እየመጣ አንደኛ ዙር ሁለተኛ ዙር እያለ ብዙ ቦታ ላይ እንደደረሰና ብዙ የወንጌል ስራዎችን እንደሰራ እናያለን። ስለዚህ ሁለተኛው በአሕዛብ ፊት ስሜን ይሸከም ዘንድ የተመረጠ ዕቃዬ ነው እንዳለው በአይሁዶችም እንደቆመው በአሕዛብም ፊት ደግሞ ቆሞ ይሄን ሁሉ ስራ የእግዚአብሔርን መንግስት ስራ ሲያገለግል እንመለከታለን። በተለይ አንዳንድ ምዕራፎች ላይ ለምሳሌ ምዕራፍ 14 ላይ በልስጥራን እግሩ የሰለለች ሰው ነበረ። ሲሰብክ ያን ሰው አይቶ ፈውስ ካደረገለት በኋላ ከጸለየለት በኋላ ሰዎች ሁሉ በጣም ደንግጠው መላእክት ሰው መስለው በመካከላችን አሉ ብለው ስም አውጥተውላቸው ለሁለቱም መስዋዕት ሊያደርጉላቸው ሲል ተቃውመው ነው ብለው ይህን ነገር ፈጽሞ እንዳያደርጉ ከከለከሏቸው በኋላ immediately ግን የመጣው ምንድነው? ወዲያው አይሁዶች መጡባቸው። አይሁዶች መጥተው ህዝቡን አባብለው እነሱን ወገሯቸው። Especially ጳውሎስ ተወግሮ የሞተ መስሏቸው ከከተማ ውጭ አውጥተው እንደጣሉት ይናገራል። ከከተማ ውጭ ጥለውት ከሄዱ በኋላ ደቀ መዛሙርት ከበው እያዩት እያለ ብድግ አለ። ብድግ አለ፣ ተነሳ፣ ወደ ከተማ ገባና ምኑን ቀጠለ? ወንጌሉን ቀጠለ። እኔ ይሄ ለክርስቶስ ተሰቃየሁ የሚለው መጽሐፍ አንብባችሁ ከሆነ ከሱ ታሪክ ጋር አንዳንድ ነገሮች ይመሳሰሉብኛል። ይሄ ለክርስቶስ ተሰቃየሁ የሚባለው በክርስቶስ ምክንያት እስር ቤት ገብቶ እያለ እስረኞችን ሰብስቦ ወንጌል ይሰብካቸው ነበር። ወዲያ እንዳይሰብክ ታዟል። እሱ ግን የፈለገ ያድርጉ ብሎ ሲሰብክ ከዚያም በኋላ ወታደሮች መጥተው ደበደቡት። ደም በደም አድርጎ ጎትተው ወስደውት በደንብ አድርጎ ከደበደቡት በኋላ ሬሳ ማለት ነው። ሬሳውን አመጡና እዛ እስር ቤት ጣሉት። Faint አድርጎ ማለት ነው። ከዚያም በኋላ ትንሽ ቆይቶ ከተነሳ በኋላ ደም በደም ሆኗል እኮ፣ ሰዎች ተጨንቀዋል። እሱ ግን ምናል የት ላይ ነበር ያቆምኩላችሁ? ልቀጥልላችሁ አላቸው። ህመሙን ሳይሆን ስቃዩን ሳይሆን ደሙን ሳይሆን የቆምኩበት ቦታ ላይ መቀጠል እፈልጋለሁ። የት ነበር ያቆምኩት አለ። እንዴት አይነት ፍቅር ነው! የሐዋርያው ጳውሎስም ከዛ ጋር የሚመሳሰል ነው። ሰው ተደብድቦ faint አድርጎ ሬሳ ሆኖ ከዛ ከሞት ከአፋፍ ላይ ደርሶ ሲነሳ treatment ነው የሚፈልገው። እሱ ግን ከ treatment ኡ በላይ urgent የሆነ ጉዳይ አለ። እሱ ምንድነው? ወንጌል ነው። ወደሚቀጥሉት አገሮች ሄደ፣ ሰበከ። ምዕራፍ 16 አልፎ አልፎ ነው እንግዲህ እያወጣሁ የማሳያችሁ፣ ምክንያቱም በጣም ሰፊ ነገር ነው። በዚህ በአሕዛብ መካከል በአሕዛብ አገሮች እየሄደ፣ በደሴቶች እየሄደ፣ ሩቅ ቦታዎች እየሄደ፣ በመርከብ ይሄዳል፣ በእግር ይሄዳል፣ በተለያየ አይነት means of transport እየሄደ የወንጌሉን ስራ ይሰራ ነበር። ግን እንዳልኳችሁ አይሁዶች ደግሞ እየተከታተሉ challenge ያደርጉት ይቃወሙት ነበር። ምዕራፍ 16 ላይ ታውቁታላችሁ ታሪኩን። እሱን ወደ ደርቤን በሄደ ጊዜ ጢሞቴዎስን አግኝቶ እሱን ጢሞቴዎስን ደቀ መዝሙር አድርጎት እሱ ጋር አብረው ያገለገሉበት ቦታ ነው።
እንደገናም ታስሮ እስር ቤትም ሆኖ በወንጌል ምክንያት ታስሮ ከጳውሎስ ከሲላስ ጋር ታስረው በጣም በሚገርም ሁኔታ እዛ እስር ቤት ውስጥ በግንድ ተጠርቀው ህመሙ ሳይሆን ጭንቀቱ ሳይሆን ስቃዩ ሳይሆን የታያቸው እግዚአብሔርን ማምለክ ነበር። እግዚአብሔርን በሚያመልኩበት ሰዓት የእስር ቤቱ መሰረት ተናውጦ ከዚያም በኋላ የሰዎች እስራት ተፈቶ እንደውም የእስረኞቹ ዋና ኃላፊ ጠባቂ ያመለጡ መስሎት ራሱን ሊያጠፋ ሲል ሐዋርያው ጳውሎስ ጮክ ብሎ አታጥፋ ራስህን፣ ሁላችንም አለን አለ። መጣና እግሩ ስር ሆኖ ምን ላድርግ አለ። ምን እንዳደርግ አንተ እመን፣ አንተና ቤተሰቦችህ ትድናላችሁ ብሎ እሱንም ወደ ጌታ ያመጣበት በዛ እስር ቤት ውስጥ ሆኖ እግዚአብሔር አምላክ ታላላቅ ተአምራትን ያደረገበትን ታሪክ ነው የምናየው። የታሰረበት ደግሞ ምንድነው? ሰርቆም አይደለም፣ ገሎም አይደለም፣ ዘርፎም አይደለም። የሟርተኝነት መንፈስ ያለባትን ሴት ምን ስላደረገ? ከእስራት ነፃ ስላወጣ። እነዛ ሰዎች እሷን ለካ ቢዝነስ የሚሰሩባት ነች እና ቢዝነሳቸው ስለቆመ ተቃውሞ አስነሱ፣ ከሰሱት። ብዙ ብዙ ትግል ብዙ ነገር ተደረገ። መጨረሻ ላይ ወደ እስር ቤት ገባ። አሁንም ከእስር ቤት ሲወጣ የሚያደርገው ነገር ምንድነው? ወንጌልን ማገልገል መስበክ ነው። ስለዚህ ይሄን በአሕዛብ ፊት እነዚህን ያህል ከተናገርኩኝ ወደ እስከ ምዕራፍ 23 ድረስ ብትሄዱ ይሄ ነው። በተደጋጋሚ የተለያዩ የአሕዛብ ከተሞችን እየሄዱ በደሴቶችም ዙሪያ እየሄዱ ወንጌልን መስበክ ብቻ አይደለም፣ ሰዎች በጣም ይድኑ ነበረ። በጣም ብዙ ሕዝብ ወደ እግዚአብሔር መንግስት ይጨመር ነበረ። እነሱ ምንም እንኳን ብዙ መከራ ቢቀበሉ ከመከራው ያልተናነሰ ደግሞ የእግዚአብሔር የማዳን ስራ ይገለጥ ነበረ። ነፍሳት ይድኑ ነበር፣ ወደ እግዚአብሔር መንግስት ይጨመሩ ነበር። አብያተ ክርስቲያናት ይተከሉ ነበረ። እና ምንም እንኳን ዋጋ ቢከፍል ዋጋ የከፈለው ለከንቱ ነገር አይደለም፣ ፍሬ ላለው ነገር ነው። ፍሬ ባለው ነገር ዋጋ መክፈል እንዴት ደስ ያሰኛል። አንዳንድ ጊዜ ፍሬም ሳናፈራ ዋጋም እየከፈልን በብዙ ትግል ውስጥ ስናልፍ ያ ያሳዝናል። ግን ዋጋ የምንከፍለው ለፍሬ እንደነ ጳውሎስ ሲሆን ደግሞ በጣም ደስ ይላል። ለዚህ ይመስለኛል መከራውን ያልቆጠረው ስቃዩን ያልቆጠረው የሚያየው ፍሬ እጅግ በጣም ብዙ ስለነበረ ይመስለኛል። እና እስከ ምዕራፍ 23 ድረስ በቃ በአሕዛብ ፊት ነበረ። በአይሁዶች እንደገና ከዛ በኋላ በአይሁዶች ፊት፣ በጻፎችና በፈሪሳውያን ፊት፣ በአሕዛብ ፊት በመቅረብ ወንጌልን ሲሰብክ ቆየ። መጨረሻ ላይ ግን ከዚህ በኋላ የሶስተኛው የተስፋ ደግሞ የተሰጠው በነገስታት ፊት የሚባለው ነው። ሶስተኛ ላይ ስንመለከት በነገስታት ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው እንዳለ ይሄ ሰው የጌታን የኢየሱስ ክርስቶስን ስም ተሸክሞ በነገስታት ፊት ቆሟል። የሚገርማችሁ ነገር እየተከሰሰ ነው የሚቀርበው፣ እንዲፈረድበት፣ መከራ እንዲቀበል፣ እንዲታሰር እየፈለጉ ጻፎችም ፈሪሳውያንም ካህናትም የተለያዩ ሰዎች ይከሱታል፣ ወደ ነገስታት ፊት ያቀርቡታል። ግን እሱ ያን opportunity ይጠቀምና ምን ያደርጋል? ወንጌልን ይሰብካል። ክብር ለእግዚአብሔር ይሁን። እና ምዕራፍ 24 ላይ ለምሳሌ ፈራጅ በሆነው በአገረ ገዢው በፊሊክስ ፊት የቀረበበት ተከሶ የቀረበበት ቦታ ላይ ነው የምንመለከተው። እዛ ቦታ ላይ ምዕራፍ 24ን እናውጣና ቁጥር 10 ላይ በተለይ እንመልከት። ቁጥር 10 የሱ ነው። ከዛ ከላይ ያለው የከሳሾቹ አቤቱታ ነው። መጨረሻ ላይ ግን ቁጥር 10 ላይ ገዢውም ማን ነው? ከቁጥር 9 ጀምሮ አይሁድም ደግሞ ይህ ነገር እንዲሁ ነው እያሉ ተስማሙ። ገዢውም በጠቀሰው ጊዜ ጳውሎስ መለሰ እንዲህ ሲል ከብዙ ዘመን ጀምረህ ለዚህ ሕዝብ አንተ ፈራጅ እንደሆንክ አውቃለሁና ደስ እያለኝ ስለ እኔ ነገር እመልሳለሁ። እሰግድ ዘንድ ወደ ኢየሩሳሌም ከወጣሁ ከ12 ቀን በላይ ይበልጥ ልታውቅ ከ12 ቀን እንዳይበልጥ ልታውቀው ትችላለህ። ከአንድም ስንኳ ስነጋገር ወይም ሕዝብን ስብሰባ በመቅደስ ቢሆን ሰብስቤ በመቅደስ ቢሆን በምኩራብም ቢሆን በከተማም ቢሆን አላገኙኝም። አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም።
ነገር ግን ይህን እመሰክርልሃለሁ፣ በሕጉ ያለውን በነቢያትም የተጻፉትን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እነዚህም ራሳቸው ደግሞ የሚጠብቁት ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ። ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ። ከብዙ ዓመትም በኋላ ለሕዝቤ ምጽዋትና መስዋዕት አደርግ ዘንድ መጣሁ። ይህን ሳደርግ ሳለሁ ሕዝብ ሳይሰበሰብ ሁከት ሳይሆን በመቅደስ ስነጻ አገኙኝ። ነገር ግን በእኔ ላይ ነገር ያላቸው እንደሆነ በፊትህ መጥተው ይከሱኝ ዘንድ የሚገባቸው ከእስያ የመጡ እንደ አንዳንድ አይሁድ አሉ። ወይም በመካከላቸው ቆሜ ዛሬ ስለ ሙታን መነሳት በፊታችሁ በእኔ ይፈርዱብኛል ብዬ ከጮህኩት ከዚህ ከአንድ ነገር በቀር በሸንጎ ፊት ቆሜ ሳለሁ በእኔ አንድ አመፃ ያገኙ እንደሆነ እነዚህ ራሳቸው ይናገሩ ይላል። ስለ ራሱ ነው እየተሟገተ ያለው። ኋላ ግን ፊሊክስ ቁጥር 22 ላይ ፊሊክስ ግን የመንገዱን ነገር አጥብቆ አውቋልና የሻለቃው ሉሲዮስ በወረደ ጊዜ ነገራችሁን እቆርጣለሁ ብሎ ወደፊት አዘገያቸው። የመቶውንም አለቃ ጳውሎስን ሲጠብቅ እንዲያደላለት ከወዳጆቹ ማንም ሲያገለግለው ወይም ወደ እርሱ ሲመጣ እንዳይከለክልበት አዘዘው ይላል። ኋላ ከጥቂት ቀን በኋላ ደግሞ ፊሊክስ ምን አደረገ? ጳውሎስን ለብቻ ጠርቶ ስለ ክርስቶስ መንገድ እስኪ ንገረኝ ያን የተናገርከውም ብሎ ወንጌል እንዲነግረው፣ ሚስቱ አይሁዳዊት ነበረችና ከሚስቱ ጋር ሆኖ መጥቶ እዛ ቦታ ላይ ሲጠራውና ሐዋርያው ጳውሎስ ደግሞ ሲመሰክርለት እናያለን። ይሄ በፊሊክስ ፊት ያደረገው ነው። ይሄ 24 ምዕራፍ ላይ፣ ምዕራፍ 25ም ቢሆን እንደገና እንደዚሁ ተከታታይ ነገር እናይና መጨረሻ ላይ ግን ምዕራፍ 26 ላይ እንሄዳለን። ምዕራፍ 26 ላይ ደግሞ አሁንም አግሪጳ በሚባል አገረ ገዢ ንጉስ ፊት ቀርቦ አቅርቦት የተናገረውንም እንመለከታለን። ምዕራፍ 26 ላይ አግሪጳ ጳውሎስን ስለ ራስህ ትናገር ዘንድ ተፈቅዶልሃል አለው። በዚያ እጁን ዘርግቶ መለሰ እንዲህም ሲል፣ ምናልባት አግሪጳ ቀደም ብሎ ስለ ጳውሎስ የሰማ ይመስለኛል። ብዙ ጊዜ እየቀረበ ስለ ራሱ ይናገራል። ነገር ግን ደግሞ ከዛው ጋር አብሮ ወንጌልን ያወራል። አሁን ግን እዚህ ቦታ ላይ ስለ ራስህ ብቻ እንድትናገር ተፈቅዶልሃል ነው የሚለው። ስለ ራስህ ተናገር ብሎ እሱ ግን ስለ ራሱ ብቻ አይደለም የተናገረው። ንጉሥ አግሪጳ ሆይ፣ የአይሁድን ስርዓት ክርክርንም ሁሉ አጥብቀህ አውቀሃልና በአይሁድ በተከሰስኩበት ነገር ሁሉ ዛሬ በፊትህ ስለምመልስ ራሴን እጅግ እንደ ተመረቀ አድርጌ ቆጥረዋለሁ። ስለዚህ በትዕግስት ትሰማኝ ዘንድ እለምንሃለሁ እያለ ከመጀመሪያ አንስቶ የሆነውን ነገር ይናገራል። ይሄ ሰው የተደረገበትን ነገር፣ ያለፈበትን ነገር እና የሆነበትን ነገር ብቻ ሳይሆን ደግሞ እንደዚህ የሚሆነው ወደ መጨረሻ አካባቢ ስትመለከቱ ስለ ክርስቶስ እንደሆነ፣ ስለ ወንጌል እንደሆነ፣ ስለ እግዚአብሔር መንግስት ጉዳይ እንደሆነ ይናገራል። እንደውም እኮ መጨረሻ ላይ በጥቂቱ ክርስቲያን ልታደርገኝ ትወዳለህን? በጥቂቱ አይደለም። እዚህ ቦታ ላይ ያላችሁ በጣም ብዙ ሰዎች ነበሩ ከነሱ ጋር፣ ከንጉሱ ጋር፣ ከአገረ ገዢው ጋር። እነዚህ ሁሉ ከዚህ ከሰንሰለቴ በስተቀር እንደኔ እንዲሆኑ ክርስቶስን እንዲያምኑ እፈልጋለሁ እያለ በድፍረት የተናገረበትን ሁኔታ እንመለከታለን። እንግዲህ በጣም እየሮጥኩና አንዳንዱን እያነበብኩ ነው እየተናገርኩ ያለሁት። ነገር ግን የሐዋርያትን ስራ ስንመለከት specially ከ13 በኋላ ያለው ሐዋርያው ጳውሎስ በሰፊው የእግዚአብሔርን መንግስት ስራ የሰራበትን፣ የእግዚአብሔር መንግስት ስራ ፍቅሩ ሳይዝልበት ሳይቀንስበት የፍቅር እሳቱ እየነደደ እየጋለ እስከዚህ እስከ መጨረሻዋ ሰዓት መጨረሻ ላይ ስለ ወንጌል ነው ያረፈው። እንደውም መጨረሻ ላይ ለጢሞቴዎስ የተናገረውን እሱ ላይ ብንመለከት ደስ ይለኛል። ሁላችንም የምናውቀው ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 6 እስከ 8 ጀምሮ ምን ይላል? በመስዋዕት እንደሚደረግ የእኔ ህይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ።
ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡንም ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይላል። እኔ ጳውሎስ ወደ ጌታ ሲሄድ የሚጸጸትበት ነገር ያለው አይመስለኝም። በእርግጥ ሰው ስለሆነ ጉድለት ሊኖር ይችላል። ግን እንደ እግዚአብሔር ቃል በእግዚአብሔር ቃሉ ስናይ ማድረግ የሚገባውን ነገር ሁሉ በጊዜ አድርጎ፣ ነገ ሳይል፣ በተሰጠው ጊዜና ሰዓት፣ በተሰጠው ጉልበት፣ በተሰጠው እውቀት፣ በተሰጠው ጸጋ ሁሉ ለእግዚአብሔር መንግስት የሚገባውን ነገር አድርጎ፣ ቤተ ክርስቲያናትን መስርቶ፣ ሰዎችን delegate አድርጎ፣ ለእግዚአብሔር መንግስት የሚገባውን ነገር አድርጎ ጨርሶ ያንቀላፋ የእግዚአብሔር ሰው ነው። ዛሬ እኔ የምጠይቀው ጥያቄ ይሄ ሰው ከመጀመሪያው ጀምሮ እስከ መጨረሻው ድረስ በፍቅር እንዲቀጣጠል ያደረገው ነገር ምንድን ነው? ሁሉን ነገር ትቶ ጌታን እንዲከተል ያደረገው፣ ለእግዚአብሔር መንግስት የተገዛ እንዲሆን ያደረገው ነገር ምንድን ነው? እኔ መጀመሪያ ላይ እንግዲህ ደማስቆ ላይ የተገለጠለት ነገር completely ህይወቱን የቀየረው ይመስለኛል። ያ ራእይ፣ ያ ብርሃን፣ ያ መለኮታዊ ድምፅ፣ የፍቅር ድምፅ፣ የክርስቶስ ድምፅ ህይወቱን completely ለውጦ እስከ መጨረሻ ድረስ እንዲጓዝ ያደረገው ይመስለኛል። ሌላው ደግሞ ይሄ ብቻ ሳይሆን እለት በእለት በእግዚአብሔር መንግስት ስራ የተጠመደ ስለሆነ በጸሎትም ቃሉንም በማንበብ፣ ሰዎችንም በመስበክ፣ ሌሎችንም በማገልገል day and night ይተጋ ስለነበረ ያ መንፈሳዊ ህይወቱ የሚቀዘቅዝበት አጋጣሚ አልነበረውም። ለሐሜት ጊዜ የለውም፣ ለጥላቻ ጊዜ የለውም፣ ለወሬ ጊዜ የለውም፣ ለተለያዩ private ለሆኑ ለማይጠቅሙ ነገሮች፣ ለጊዜያዊ ነገሮች ጊዜ አልነበረውም። ስለዚህ ይህ ሰውዬ የሚቀዘቅዝበት አጋጣሚ አልነበረውም። በነገራችን ላይ እኮ ተሐድሶ የሚያስፈልገው ምን ሲኮን ነው? ሰው በመንፈሳዊ ህይወቱ ሲቀዘቅዝ ነው። ለምሳሌ መኪና ያላችሁ ሰዎች ወደ ጋራጅ መኪናችሁን የምትወስዱት መቼ ነው? አንዳንድ ነገሮች በተለይ አሁን 5000 የነዳጅ መኪና ከሆነ 5000 ኪሎ ሜትር ከተጓዘ በኋላ ወዲያው ወዴት ነው መሄድ ያለበት? ወደ ጋራጅ ይኬዳል። የሞተር ዘይት check ይደረጋል፣ ይሞላል። ይሄ ምንድነው? ፊልትሮ እንደገና ይሞላለታል። ሌሎች ነገሮችን engine ውስጥ ያሉትን ነገሮች ይታያሉ። ደህና ነው፣ ከዚህ በኋላ ቀጥል ይባላል። መኪና በጣም ከዛ የከፋ ነገር ሲያጋጥመው፣ አደጋ ሲያጋጥመው፣ ግጭት ሲያጋጥመው፣ ሞተሩ ችግር ሲፈጠር ደግሞ ከዛ የከፋ ሞተሩ ወርዶ የተሰበረው part ይነቀልና ይቀየርና ሌላ part ይቀየርለታል። አዲስ ብሎን ከሆነ ወይም ደግሞ የተለያየ engine ከሆነ ይተካለታል። ተተክቶ እንደ አዲስ ከተሰራ በኋላ እንደገና ወደ ስራ ይገባል። Body ው ከሆነ የተገጨው body ው ይሰራና እንደገና እንደ አዲስ ሆኖ ተጠናክሮ እዛ ጋራጅ ውስጥ ገብቶ ተጠናክሮ ለሚቀጥሉት ጊዜያቶች ደግሞ በጥሩ ሁኔታ በአስተማማኝ ሁኔታ እንዲሽከረከር የሚያደርገው መኪና ጋራጅ ሄዶ ምን ሲደረግ ነው? ሲታይ ነው። መካኒኮች አይተው የሚያስፈልገውን ነገር ሁሉ አሟልተው ጤናማ ያልሆነውን ነገር አስወግደው በጤናማ ሁኔታ ሲተኩት ነው። ከዚያም በኋላ መኪናው ይቀጥላል። የኔና የናንተ መንፈሳዊ ጋራጅ መንፈስ ቅዱስ ነው። ሰው ወደ መንፈስ ቅዱስ ወደ እግዚአብሔር በመጣ ቁጥር ህይወቱ ይታደሳል። የእግዚአብሔርን ፊት በፈለገ ቁጥር ህይወቱ ይታደሳል። ተሐድሶ ማለት ሌላ አውሎ ነፋስ፣ ሌላ ምናምን አይደለም። በእኔና በእናንተ ህይወት ውስጥ ያለው ያ የቀደመ ፍቅር፣ ያ የቀደመ ቅንነት፣ ያ የቀደመ መልካምነት፣ ለእግዚአብሔር መንግስት የሚቀና ማንነት በአመድ ተደፍኖ አሁን አመድ ለብሶ ተዳፍኖብን ያለብን ሰዎች ካለን ምን ያስፈልገናል? መንፈሳዊ compressor ያስፈልጋል። አቧራን እፍ አድርጎ የሚነፋ። አቧራ የለበሰ ሞተር በ compressor በንፋስ ስትነፉት አቧራው ሲወጣ የቀደመው ውበቱ ይመጣል። የኔና የናንተ አሁን አዲስ ሌላ ነገር የሚገጠምልን ሌላ ነገር ይመጣል። ጌታን ስንቀበል ፍቅሩም፣ ቅንነቱም፣ ትህትናውም፣ ቸርነቱም፣ በጎነቱም በእኛ ውስጥ ገብቷል። ያን መልካምነት ግን ሊያቀጣጥለው የሚችለው፣ ሊያነቃቃው የሚችለው በእግዚአብሔር መንግስት ስራ ውስጥ ስንገባ ነው። የእግዚአብሔርን መንግስት ስንሻ ነው፣ ስንናፍቅ ነው፣ ስንጸልይ ነው፣ fellowship ስናደርግ ነው። ይሄ የእግዚአብሔር ባሪያ ሐዋርያው ጳውሎስ ከመጀመሪያው ጊዜ ጀምሮ በአይኑ ምክንያት 3 ቀን ተኛ። ከሶስተኛው ቀን በኋላ አይኑ በራ። በዛው ዕለት ሄዶ ደማስቆ ወንጌል ሰበከ። አሳዳጅ መጣበት። ተስፋ ሳይቆርጥ እስከ መጨረሻ ሄደ። ያርግልን ጌታ። እለት እለት የሚቀጣጠል መንፈሳዊ ህይወት፣ እለት እለት ignited የሚሆን፣ እለት እለት በእግዚአብሔር ፍቅር፣ በእግዚአብሔር በጎነት፣ በእግዚአብሔር መልካምነት የተሞላ ክርስቲያናዊ ህይወት እንዲኖረን ነው እግዚአብሔር አምላክ የሚፈልገው። ይሄ የተሃድሶ አንዱ ዓላማ አቧራችንን ማራገፍ ነው። የተሃድሶ ዋናው ዓላማ ወደ መንፈስ ቅዱስ ጋራጅ ገብተን የተበላሸ engine ኣችንን ማስተካከል ነው። ፍቅር ከሆነ የጎደለን ፍቅርን እንዲሞላብን፣ ቅንነት ከሆነ የጠፋው በቅን ቅንነት እንዲሞላብን፣ ትህትና ከሆነ ያጣነው የትህትና መንፈስ እንዲሞላብን፣ ሁሉ ራሳችንን በእግዚአብሔር ፊት በመንፈስ ቅዱስ ፊት የምናቀርብ ሰዎች ከሆንን እመኑኝ የምንታደስበት ብዙ ነገር ይኖረናል። የምንታደስበት፣ የምንለወጥበት፣ ኃይላችን የሚቀየርበት ብዙ ነገር ማግኘት የምንችለው ወደ ማን ስንቀርብ ነው? ወደ ክርስቶስ ስንቀርብ ነው። ንስር በጣም ደስ የሚለኝ ነው። አሁን በተፈጥሮ እንግዲህ ብዙ ተፈጥሮ ራሳቸውን የሚያድሱ አሉ፣ እያረጁ ሄደው ደግሞ የሚሞቱ አሉ። እግዚአብሔር ከፈጠራቸው ፍጥረታት አንዱ ንስር ነው። ንስር በሚያስደንቅ ሁኔታ እንግዲህ ሳይ ሁለት ጊዜ ራሱን እንደሚያድስ አንብቤያለሁ። ልክ ድካም ሲሰማው፣ እርጅና ሲሰማው፣ አቅም ሲያጣ ምን ያደርጋል? ምግቡን ማንም ወደማይደርስበት አለት ውስጥ፣ እንደ ዋሻ ነገር አለት ውስጥ ይመርጥና እዛ ቦታ ላይ ለረጅም ጊዜ የሚመገበውን ምግብ ይሰበስባል። ከመውደቁ በፊት ሰብስቦ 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 ከገባ በኋላ እዛ አለት ውስጥ መጀመሪያ ላባውን ይነቅላል። ሰውነቱ ላይ ያሉትን ላባዎች በሙሉ ቢያመውም እንኳን ይነቅላል። ከዛ ጥፍሮቹን ከአለቱ ጋር እያጋጨ ይነቅላል። መንቁሩን ይነቅላል። ቁስል በቁስል ይሆናል። Painful ነው። መታደስ ህመም አለበት። ወደሚቀጥለው ምዕራፍ ለመሄድ ይሄኛውን ስናራግፍ ስንጥል እንታመማለን። ንስሩ ቢያማውም እንኳን የሚቀጥለውን ክብር እያሰበ በዚህ ስቃይ ውስጥ በዚህ መከራ ውስጥ ያልፋል። ከዛ ያችን ምግብ እየበላ ለ6 ወር ያህል ለተወሰኑ ጊዜያት ይቆያል። ያ ተነቅሎ የጠፋው ጸጉር እንደገና ምን ማድረግ ይጀምራል? ማቆጥቆጥ ይጀምራል። ከአለቱ ጋር እያጋጨ የነቃቀላቸው ጥፍሮች አዲስ ጥፍር ያበቅላሉ። መንቁሩም አዲስ ይሆናል። አዲስ ኃይል፣ አዲስ ጉልበት፣ አዲስ ጸጉር፣ አዲስ መንቁር፣ አዲስ ጥፍር ይዞ በአየር ላይ መብረር ይጀምራል። እንደ አዲስ ወጣት እንደ ጎረምሳ ሆኖ ኃይሉ ታድሶ ይወጣል። ለሚቀጥሉት ብዙ ዓመታት ያድርግልን ጌታ። የኔና የእናንተ አለት ክርስቶስ ነው። ወደ አለቱ እንድንገባ አላስፈላጊ የሆኑ ቆሻሻ character ኦች እኔና እናንተን ወደ እግዚአብሔር ክብር እንዳንገባ ያደረጉንን ቆሻሻ ነገሮች እየነቃቀልን የምንጥልበት አለታችን ክርስቶስ ነው። ወደ አለቱ የተጠጋ ሰው እውነቴን ነው ተፈውሶ ይወጣል። ከእግዚአብሔር ጋር ብንነጋገር፣ ጌታ ሆይ ይሄ አንተ አትከብርበትም፣ በዚህ ጉዳይ ላይ በጣም እየተጎዳው እያዘንኩ ነው ያለሁት፣ ጌታ ሆይ ይሄን ነገር ከኔ ላይ አንሳ ለማለት ወደ እግዚአብሔር እንቅረብ። አሁንም ስለ ጸሎት ነው። አሁንም ስለ መንፈስ ቅዱስ ነው። አሁንም ስለ ቅዱሳን ህብረት ነው የምናወራው። በእነዚህ ሁሉ መንገዶች ነው የእግዚአብሔር መንፈስ እኔና እናንተን የሚሰራን። በወንድሞች ህብረት ውስጥ ምን አለ? ፈውስ አለ፣ መጽናናት አለ፣ በረከት አለ። በ Bible study ም ውስጥ ማለት ነው። በዛ ውስጥ ያላችሁ ሰዎች በህብረት ውስጥ ምን ያህል ብዙ በረከት እንዳገኛችሁ ታውቃላችሁ። በግል የጸሎት ጊዜ በረከት አለ፣ ፈውስ አለ፣ መጽናናት አለ። የእግዚአብሔርን ቃል ቁጭ ብለን በምናነብበት ጊዜ እንደዚሁ መታደስ አለ፣ መፈወስ አለ፣ መጽናናት፣ በረከት አለ። እንግዲህ ተሐድሶ ለሚሽናችን ለሚስዮናዊ ተልእኮ በጣም ወሳኝነት አለው። ምን ለማለት ፈልጌ ነው? እያንዳንዱ ክርስቲያን ወደ እግዚአብሔር መንግስት ሲመጣ፣ ጌታ ኢየሱስ ክርስቶስን የግል ሕይወቱ አዳኝና መድኃኒት አድርጎ ሲቀበል፣ ልክ ለጳውሎስ mission እንደተሰጠው እኔና እናንተ mission አለን፣ ተልእኮ አለን። ሰው በተልእኮ ውስጥ ከሆነ እለት እለት እየጨመረ የሚሄድ ኃይል አለ። ነገር ግን ተልእኮውን ከዘነጋ፣ ቅድም እንዳልኳችሁ አቧራ ከለበሰ፣ እይታችን vision ኣችን ሁሉ ከተበላሸ ከተልእኳችን ውጭ እንሆናለን። ተልእኳችን ምንድን ነው? እኔና እናንተ በዳንበት መዳን ወንድሞቻችን እህቶቻችን እንዲድኑ ማድረግ ነው። በተለይ ዮሐንስ ወንጌል ምዕራፍ 1ን በጣም ስታነቡ እዛ ላይ የእንድሪያስና እንድሪያስ ወንድሙን እንዳዳነ ታስታውሳላችሁ። እንድሪያስ ለጴጥሮስ ነው ወንጌል የሰበከው። ትዝ ይላችሁ ከሆነ ረቢ ወዴት ትኖራለህ ባሉት ጊዜ ኑና ምን አላቸው? ኑና እዩ አላቸው። ጌታ ኢየሱስ ክርስቶስ ሲያስተምር 10 ሰዓት ሙሉ ቆዩና ጌታ ለወጣቸው። የመጥምቁ ዮሐንስ ደቀ መዛሙርት ነበሩ እነ እንድሪያስ። ከዛ እንድሪያስ ከዳነ በኋላ የመጀመሪያ እርምጃ የወሰደው ቀጥታ ሄዶ ማን ጋ ነው? ወንድሙ ጋር። ያን ወንጌል ለወንድሙ አደረሰ። የናዝሬቱ ኢየሱስን፣ ይቅርታ፣ ያኛው የእንድሪያስ አይደለም እንደዛ ያለው። እንድሪያስ ምንድን ነው ያለው? ምዕራፍ 1 ላይ እንሂድ። ምዕራፍ 1 ላይ ከቁጥር 42 ጀምሮ፣ እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ስለ ክርስቶስ መሰከረለት። ይሄ ሰው በቀጥታ ይዞት ወደ ክርስቶስ መጣ። ክርስቶስም ደግሞ ስሙን ቀየረለት። እዛ ቦታ ላይ ትመለከታላችሁ። ሁለተኛው ደግሞ የምንመለከተው ፊልጶስ ነው። ፊልጶስም ቁጥር 45 ላይ ምዕራፍ 1፣ ፊልጶስም ከእንድሪያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ ምን አድርግ እይ አለው። ይሄ የሁላችንም የመጀመሪያ mission ነው። በደንብ እንድትሰሙ፣ ያው ሐዋርያት ስራም ስለሚደግፈኝ ይሁዳ ሰማርያ እያለ እስከ ገሊላ እስከ ምድር ዳርቻ ድረስ እንደሚለው የኔና የእናንተ የመጀመሪያው ተልእኳችን ወንድሞቻችን በስጋ ማለት ነው። በስጋ ወንድሞቻችን፣ በስጋ እህቶቻችን፣ በስጋ እናታችን፣ በስጋ አባታችን፣ አክስት አጎቶቻችን፣ በዙሪያችን ያሉ ወንጌል ሰምተዋል ወይ? እኛ በዳንበት መዳን እነሱ እንዲድኑ ምን አድርገናል? At least ልንጸልይላቸው ይገባል፣ ልንመሰክርላቸው ይገባል። ሰው እነሱን ወደ እግዚአብሔር መንግስት ልናመጣቸው ይገባል። እነዚህ ሁለቱ ሰዎች ያደረጉት ይሄን ነው። እንድሪያስ ለወንድሙ፣ እንደገና ደግሞ ይሄኛው ፊልጶስ ደግሞ ለጓደኛው። የጓደኞቻችን ኃላፊነት፣ የስራ ባልደረቦቻችን ኃላፊነት፣ የጎረቤቶቻችን ኃላፊነት በእኛ ላይ ነው ያለው። አቧራችን ከተራገፈ፣ መንፈሳዊ ጋራጅ ውስጥ ከገባን፣ እይታችን ጥርት ካለ የመጀመሪያ የምናየው የሚጠፉት ወንድሞቻችንና እህቶቻችን ነው። እኔና እናንተ የእግዚአብሔር መንግስት ገብተን እናቶቻችን እህቶቻችን እዛ እሳት ባህሩ ሲቃጠሉ ማየት እንዴት አይነት የሚያሳምም ነገር ነው። ጌታ ምርኮ አሳልፎ ይስጠን። በእውነት እርምጃ ለመውሰድ እንዘጋጅ። ዛሬ ይሄን ቃል እግዚአብሔር አምላክ ያመጣው ለምንድን ነው? ወደዚህ mission ውስጥ እንድንገባ፣ ወደ ተልእኳችን እንድንገባ። እውነተኛ ተሐድሶ ማለት በ track ውስጥ መሆን ማለት ነው። በእግዚአብሔር በሚፈልገውና እግዚአብሔር አምላክ ለፈጠረን ዓላማ፣ ላዘጋጀን ዓላማ ራሳችንን ማዘጋጀት ማለት ነው። ሌላ ነገር አይደለም። ላልዳኑ ሰዎች የመዳን ምክንያት እንድንሆን ጴጥሮስን ከዛም በኋላ የጴጥሮስንም ታሪክ በሐዋርያት ስራ ላይ ብዙ ታያላችሁ። ስለዚህ እንደ ንስር ኃይላችን የሚታደስበት ቀን ይሁንልን። በከፍታችን ላይ ወጥተን የምንሄድበት ቀን ይሁንልን። ዛሬ ኃይሌን አድስ ጌታ ሆይ፣ በእውነት ላልዳኑት ወገኖቼ የመዳን ምክንያት አድርገኝ። አንደበቴን ስለ ወንጌል፣ ስለ መንግስት ስራ ለመናገር በድፍረት የምወጣበት ዘመን ይሁንልኝ። ይሄ ክፉ ዘመን ነው። በዚህ በመጨረሻ ዘመን መልካሙን የእምነት ገድል ተጋድለን እንደ ሐዋርያው ጳውሎስ ጸጸት የሌለበት ክርስትና፣ ወይኔ ይሄን ሳላደርገው የምንልበት ህይወት ሳይኖር፣ ይልቁንም በደስታ ጨርሻለሁ ብለን፣ አከናውኛለሁ ብለን ሩጫችንን በድል አድራጊነት የምንፈጽምበት ዘመን ያድርግልን። በእውነት wish ብቻ ሳይሆን በትክክል በእምነት ተቀብለን የምንወጣበት በደንብ በዚህ ጉዳይ ላይ እንጸልያለን። ዛሬ በቃ ተከባብሮ መኖር፣ ተከባብረን እየኖርን እነሱን ወደ ሲኦል እኛ ወደ መንግስተ ሰማያት እንዴት ይሆናል? አንድ ጊዜ አንዱ እንደዚህ ጓደኛው ጴንጤ ነው፣ ግን አንድም ቀን መስክሮለት አያውቅም። ኋላ ከብዙ ጊዜ በኋላ ወደ ጌታ ከመጣ በኋላ፣ የጌታን ፍቅር ካየ በኋላ ያንን ጓደኛውን ሄዶ ሰደበው። አንተ ራስ ወዳድ ነህ፣ አንተ ክፉ ሰው ነህ። ይሄን የመሰለ መልካም ወንጌል ይዘህ፣ ይሄን የመሰለ መልካም ነገር አንድ ቀን እንኳን ሳትነግረኝ ስንት ዓመት አብረን እየኖርን በጣም ክፉ ሰው ነህ ነው ያለው። ወገኖቼ፣ እናቶቻችን አባቶቻችን አይጥፉ፣ ወንድሞቻችን እህቶቻችን አይጥፉ። ለነሱ መዳን መስራት መጀመር አለብን። ብዙዎቻችሁ ቤተሰቦቻችሁ በጌታ እንዳሉ አውቃለሁ። ግን እንደኔ ከዓለም የመጣችሁ ሰዎች ካላችሁ እኔና እናንተን ያዳነን ጌታ እነዛ በዓለም ያሉትን ወንድሞቻችንን ወደ እግዚአብሔር መንግስት እንድናመጣ ነው። በጨለማ ያሉትን ወደሚደነቅ ብርሃኑ በምን ወንጌል በመመስከር በህይወታችን ምናልባት መመስከር እንኳን የማንችል ካለን ህይወታችንን አይተው ሰዎች ምን ሊሉ ይችላሉ? ሊቀየሩ ይችላሉ። የክርስትና ፍሬ፣ የክርስቲያናዊ ህይወት አኗኗራችንን አይተው ሰዎች ሊቀየሩ ይችላሉ። ዛሬ እኔ ኃይልን እንድንቀበል እጸልያለሁ። የእግዚአብሔር መንፈስ በዚህ ጉባኤ መካከል እንዳለ አምናለሁ። ቅድም እንዳልኳችሁ መኪና ወደ ጋራጅ እንደገባው፣ ንስር ደግሞ ወደ አለቱ እንደገባው፣ እንደዚሁ ዛሬ እኔና እናንተ በመንፈስ ቅዱስ ኃይል እግዚአብሔር አምላክ እንዲያድሰን ወደ መንፈስ ቅዱስ ወደ እግዚአብሔር እንሮጣለን። ወገኖቼ፣ እግዚአብሔር አምላክ የሚያድስ ጉልበት አለው። የሚፈውስ ጉልበት አለው። የተበላሸን ነገር መልካም አድርጎ መፈወስ የሚችልበት አቅም አለው። ስለዚህ ወደ አምላካችን በንቃት፣ በናፍቆት፣ በረሃብ ወደ እሱ እንገሰግሳለን። እግዚአብሔር አምላክ እንዲረዳን እንጸልያለን። እስኪ እንቆማለን ሁላችን፣ ኃይል እንዲሰጠን መንፈስ ቅዱስ እንዲያግዘን እንጸልያለን። በጸሎት መንፈስ እንሆናለን።